ከተማ አድጋለች በጣም ባለሀብቶች አሉን። እዚህ ብቻ የሚያለሙ አይደለም፣ ዘረኞች አይደሉም፣ ጠባቦች አይደሉም። በመላ ኢትዮጵያ የሚያለሙ ናቸው። ለዚህ ጉዳይ በተቻለው አቅም እኛም እናግዛለን። ስልጤ የሚያግዝ አካል አለው። የጎደለውን ነገር ማሟላት የሚችሉ ኃይሎች አሉ። ወደ ኋላ የሚል ሰው አይደለም። በአፉ ተናግሮ እጁን እንዲህ የሚያደርግ ሰው አይደለም። በዚህ ጉዳይ በማብራታ ጉዳይ ጠበቅ አድርጎ ይሂዱ። ፓርኮች ቢሰሩ እዚህ ብዙ ምርት አለ። ከቆላ የሚገባ ምርት አለ። ለኢንዱስትሪ የሚያመቹ ምርቶች አሉ። የተለያዩ መስኖች ባለሀብቶች ያመረቱት ምርት አለ። ሌላ ከእንትን ከፓፓይ ከተለያየ ጭማቂ ለመስራት የሚያመች መስኖ የሰሩ ባለሀብቶች አሉ። አጋጣሚ ሆኖ ያው መንገዱ ስላልሆነ እርስዎም ያዩት ነበር። ሳይሰሙት ደግሞ አይቀሩም። ለዚህ ፋብሪካ ማብራት ያስፈልገናል። ማብራቱን ደጋግሜ አደራ ይሎታል። እቺ የቆሼ መንገድ የምትለዋን የቀድሞ ጠቅላይ ሚኒስትር ከኔ ጋር ነበር የተወያዩት። ወስነን ለቅንጦት አይደለም፣ ስሩ አላችሁ፣ እረሱ አላችሁ፣ መረተ ምርት። የመኸሩ ሳያልቅ የመስኖው ደረሰ፣ የበልጉ ደረሰ፣ ምርቱ በሰበሰ፣ ከየት እናውጣው ነው እያለ ከላይ በኩል ያለው ጫቱ፣ ወፉ፣ ምኑ እዚህ ነው ያለው። አሁን ስልጤን እያማከለ የሚሄደው መንገድ ምስራቅ ኢትዮጵያን የሚያገናኝ፣ ምዕራብ ኢትዮጵያን የሚያገናኝ መንገድ ነው። ይሄ የስልጤ ብቻ አይደለም፣ የስልጤ ብቻ አይደለም። በእውነት በእውነት አሁን ውሃ አለን፣ ሽፋኑ አንሷል። ሴቶች አሁን የተሰለፉ ሴቶች አጋጣሚ ሆኖ በቪዲዮ ተቀርጦ ይመጣሉ። ማታ ከጅብ ጋር ነው እየቀዱ ያሉት። ያንሳል ነው እያልኩ ያለሁት። ውሃ የለም አላልኩም። ሽፋኑ ያንሳል። ከክልሉ ውሃ ሽፋን በጣም የወረደ ነው። ይሄ ቢስተካከልልን የሚል ጥያቄ ለማቅረብ ነው።
ባለፉት 20 ዓመታት ውስጥ የስልጤ ማህበረሰብ በተለየ መልኩ የተጠቀመ አድርጎ የሚስሉ ሰዎች አሉ። የስልጤ ማህበረሰብ የእውነቱን ንገረኝ ካሉ ዶክተር አብይ innocent victim የሆነ ህዝብ ነው። ጨዋ ተጠቂ ህዝብ ማለት ነው። የእውነቴን ነው። በተለያየ ቴክኒኮች ከ market እንዲወጣ፣ በተለያየ ቴክኒኮች ከስራ እንዲወጣ የተደረገ የተበደለ ህዝብ ነው። ግን አሁን በዚህ በብልጽግናው ዘመንና በአዲሱ ስርዓታችን ፍትሐዊነት ነግሶ፣ እኩልነት ነግሶ ከመንግስታችን እኩል ረዥም ጉዞ እንጓዛለን ብዬ አስባለሁ።
እንደሚታወቀው የስልጤ ህዝብ የትውልድ አንድ መንደር የለው። ሁሉም ኢትዮጵያ ላይ ተወልደዋል። ሁሉም ኢትዮጵያ ላይ ወልደዋል። የስልጤ ህዝብ አንድነትን፣ መደመርን፣ ፍቅርን ቀድሞ ያውቃል። ስለዚህ ክልል በሚባለው ነገር ላይ በየግልም በተናጥልም ከሽማግሌዎች ሲመክር አብሮ መኖሩ ይሻለናል በሚል ሚዛን ቆይቶ ነበር። አሁን ግን ህዝቡ እንግዲህ ሌላም ክልል የሚሰጥና ሌላውን ሰው ክልል በመጠየቅ የሚገፋበት ከሆነ የስልጤ ህዝብም ክልል ይሰጠን የሚል ከተለያየ ቡና ከሚጠጡበት ጉሊት ከተቀመጡበት ሁሉ አንስተው ክልል ይሰጠን፣ ክልል ይሰጠን የሚለውን ጥያቄ ተደምሮ መኖሩ ስላልተቻለ ማለት ነው። ይሄ የቀድሞ ሀሳቡ ነበር። ይሄን ይፈልጋል። ወጣቱ የመስኖ ስራ ይሰራል፣ ሽንኩርት ያመርታል፣ ሌሊት ቤት አይገባም። ይሄን ሁሉ ስራ ይሰራል። ስለዚህ በእርሶ ዘመን በለመደው በጎ ተግባሮ፣ በለመደው በጎ አመለካከቶ የኢንዱስትሪ area ለስልጤ ወጣት ቢከፈትለት የስልጤ ወጣት ጨምሮ ያሳድገዋል።
ምናልባት ውስን አመራሮች ጠቅላይ ሚኒስትሩን እንዳንወዳችሁ የሚያደርገን አመራሮች አሉ። እላይ ሆኖ እጃቸው ታች ህዝብ ጋር የወረደ እነዚህ አመራሮች እጃቸው ታች ደርሶ ጤና ጣቢያ በሚሰራ ሰዓት ወይም መንገድ በሚሰራ ሰዓት በእኔ አክስት ሰፈር ማለፍ አለበት፣ በእኔ አጎት ሰፈር ማለፍ አለበት የሚል አስተሳሰብ ያላቸው አመራሮች አሉ። እነዚህ አመራሮች ይፈተሹ።
የስልጤ ዝሆን ክልል ጠይቀዋል። ሰው እንዳለ ብሎ አይደለም የጠየቀው፣ ስለሚገባ፣ ስራ ስለሚወድ፣ ልማት ስለሚወድ፣ መደመር ስለሚወድ፣ ዘረኝነትን ስለማያውቅ ክልል ያስፈልገናል ብዬ ያልኩት የደራ ያለችን ነገር ክፉንም ደጉንም ለልማት አንደኛ ነው፣ ለመዋጮ አንደኛ ነው፣ ለታክስ ክፍያ አንደኛ ነው። ምንም አይጎድለው ነው። ስለዚህ ክልል ለዞናችን ይገባታል። ባይርቀን ኖሮ እኔ የመጣሁት ከአልቾ ውሪሮ ከኩተሬ 01 ነው። ይሄ ደቡብ ሁሉ ያውቀዋል። ትንሽ ነገር ተመካክረን ወረዳ ይከፋፈል፣ ሁለት ቦታ ውለን እንኑር፣ ወረዳ ይሰጠን ብለን ክልል 30 ጊዜ የሚሆን ሂደናል። ይሄ የደቡብ ህዝብ ሁሉ ያውቃል። ያችን ራሱ አልፈታልንም። ቢቀርበን ኖሮ ድሮም ተፈቶልናል። ስለዚህ ሁሉም ነገር ያልታወቀ ነገር እንደዛው ርቆ ነው የቀረብን በማለት ክልልን አሁንም እንፈልጋለን።
በቀደም ከኔ ጋር የመጡ 135 ኢትዮጵያውያን ለሁሉም የመኖሪያ ፍቃድ ይሰጣችሁ ተብለው ነበር። ኢትዮጵያዊ ሆኖ በሺህ የሚቆጠር እዛ ያለ ፍቃድ የሌለው በሙሉ እንዲሰጠው ተወስኖ ከዚያ ውስጥ 130ዎቹ መመለስ ነው የሚሻለን ይቅርብን ሲሉ ለምን ብለን ነበር። ግራ የሚያጋባ ስለሆነ አንዳንዶቹ በተለያየ ወንጀል ውስጥ ያሉ ብዙ ካሳ የሚጠበቅባቸው ስለሆኑ ፍቃድ ካገኙ ሰርቶ ያንን ብር መክፈል ይጠበቅብናል ብለው ስለሚያስቡ በርከት ያለ ብር ስለሆነ መመለስን ሲመርጡ ለሰው ለሀገሩ መሪ ጥያቄውን ስናቀርብ አንዳንድ የስራ ኃላፊዎች ቢጣራ ብለው ነበር። የሰው ሕይወት የሚያጠፋ ወንጀል ሊሆን ይችላል፣ ከባድ ወንጀል ሊሆን ይችላል። እነዚህ ሰዎች ከሱ ጋር የሚሄዱ ከሆነ መልሰን ማግኘት ስለምንቸገር ቢጣራ ብለው ነበር። ግን የሀገሩ መሪ እነዚህ ሰዎች ያለባቸው ወንጀል የሚያስቀጣውን ካሳ እኔ እከፍላለሁ፣ ይሂዱ አለ። አሁንም ገንዘብ አይደለም የብልጽግና ሀሳብ። እኛ ኢትዮጵያውያን አንዱ ኢትዮጵያዊ ለሌላ ዋስ ሆኖ ያን ለማድረግ ዝግጁ አይደለንም። ያ ዝግጁ ቢሆን ኖሮ ሞጣ አይቃጠልም። ያ ዝግጁ ቢሆን ኖሮ ቅድም ከተባለበት ከተማ ሱቅ ተቃጠለ ተብሎ ሰው አይሄድም። ይሄ የድህነት አስተሳሰብ፣ የኋላ ቀረት አስተሳሰብ ከዓለም ውራ እያስቀረን ያለ ግን ያልነቃንበት፣ እያየነው እየቀጣን እየገረፈን ማየት ያልቻልነው ጉዳይ እኛ ኢትዮጵያውያን ብንተጋገዝ፣ ብንተዛዘን፣ አብረን ለመኖር ብንፈቅድ ሁሉ ቀላል ነው። ወራቤ ውስጥ 99% ሙስሊም ለ1% የክርስቲያን ወንድሞቹ ማክበሩን እንዳትኮሩበት፣ የስልጣኔያችሁን ልክ ነው የሚያሳየው። መሰልጠን ማለት ሌላ ማቀፍ ማለት ነው። ማወቅ ማለት ሌላ መርዳት ማለት ነው። እርስ በርስማ ዝንጀሮ ይተጋገዛል፣ አንበሳ ይተጋገዛል። አንበሳ እኮ መንጋ አለው። ጅብ ከመጣበት በጋራ ያጠቃል። ጅብም መንጋ አለው እኮ። አንበሳ ከመጣበት ብቻውን ካገኘው ተባብሮ አንበሳውን ይበላል። ሰው ነን እኛ የምናስብ፣ ከኛ ጎራ ከኛ group ወጥተን ለሰው መልካም ማድረግ የምንፈልግ። ለምን? መልካምነት ይከፍላል ብለን ስለምናምን፣ ሙስሊምም ብንሆን ክርስቲያንም ብንሆን አንድ ቀን የውመል ቂያማ አለ፣ ፍርድ አለ ብለን ስለምናምን መልካም ነገር በማድረግ ዛሬ እጅ በእጅ ክፍያ ባይኖረው ነገ ክፍያ አለው ብለን እናምናለን። ይህን ሀሳብ ሁሉ ሰው ጭንቅላቱ ከያዘ እንኳን መስጊድ ማቃጠል የወደቀ ጣቅያ የሚያቃጥል አይኖርም። የጭንቅላት ድህነት ካለ ግን መቆሚያ የለውም። ለምን መስጊድ ትላላችሁ? ሰው የሚያቃጥልም እኮ አለ። የክፋታችን ጥግ ሲሄድ መስጊድ ብቻ ሳይሆን ሰውም፣ ያውም የሀገሩን ሰው ወይ ስልጤ ወይ ኦሮሞ ወይ አማራ ወይ ምናምን ብሎ በዘሩ ብቻ የሚገል የሚያቃጥል እኮ አለ። አንዴ ካሽቆለቆለ ጭንቅላት ክፋት ማሰብ ከጀመረ ስለሚያበላሽ ነው። ሀሳባቸው ወደ ብልጽግና ይምጣ፣ ወደ ሰላም ይምጣ። ሰላም ለውስጥም ጥቅም አለው፣ ለውጭም ጥቅም አለው እያልን ያለ ነው። ብልጽግናን ከመንገድ ጋር ከመብራት ጋር ብቻ አታያይዙት። ብልጽግና ውስጥ መንገድ ትንሹ ነገር ነው። ብልጽግና ማለት ለወጣቶች እናቶች ውሃ ሲቀዱ ስታዩ ያንን ጀረኪና ተሸክሞ ቤት ማድረስ ብልጽግና ነው። ሰው መስጂድ ሊሰግድ ሄዶ ውዱ የሚያደርግበት ውሃ ካጣ ቀድቶ ለትላልቅ ሰዎች መስጠት ብልጽግና ነው። ብልጽግና አስፋልት ብቻ አይደለም። ብልጽግና ሰው መሆን ነው። ሰው ከሆን መንገድ ቀላል ነው። ሰው ከሆን ውሃ ቀላል ነው። ሰው ከሆን እንዴት ሰው ከኢትዮጵያ ይሰርቃል? ሰው እንዴት ከድሃ ይሰርቃል? ከድሃ መስረቅ መጀመር እኮ ሰውነትን ማጣት ነው። ሰው ከሆንና ካልሰረቅን እናድጋለን። ልጆቻችን ማስተማር ያለብን ሰው መሆን መጀመር አለብን። ጥላቻ፣ መገፋፋት፣ አብሮ ለመኖር አለመፍቀድ ተገቢ አይደለም የሚለውን ጥቅሉን የብልጽግና ሀሳብ ካስቀመጥን በኋላ ከቁስ አንጻር ደግሞ መንገድ አስፈላጊ ነው። እንዳላችሁት እናቶች ለወሊድ እንዳይቸገሩ፣ ተማሪዎች እንዳይቸገሩ፣ ንግድ ያለንን ሽጠን የሌለንን ለማምጣት መንገድ ያስፈልጋል። መንገድ ኢትዮጵያ ውስጥ ገና አልጀመርንም። ሰፋፊ መንገዶች ያስፈልጋሉ። አሁን ብዙዎቻችሁ ያነሳችሁት የቆሼ ቢላሎ መንገድ 70 ምናምን ኪሎ ሜትር ነገ ነው የመፈራረም ስነ ስርዓት የሚካሄደው። ዲዛይን ብለው 30 ምናምን ኪሎ ሜትር ዲዛይን እንስራ ያሉት መንገዱ አይሰራም ማለት አይደለም። ችግር ምንድን ነው ያለው? እኛ ሀገር ስራ ስናስብ መጽደቁን ስለምንፈልግ ዘላቂ ነገር አንሰራም። ለምሳሌ እዚህ ወራቤ ከተማ ውስጥ መንገዱ በንጽጽር ሰፋ ያለ ነው፣ ግን ተመልከቱት ስንት ጉድጓድ እንዳለው። አሁን መንገድ መሆኑ ብቻ አይደለም። መንገድ 30 ዓመት 40 ዓመት ካላገለገለ አስፋልቱን ጥቁር ቀለም ቀብተን መንገድ ሰራን እያልን ብንሄድ ትርጉም የለውም። በማግስቱ ጥገና ይባላል። ዘላቂ ነገር የሚጠቅም ነገር ለመስራት ዲዛይን ያስፈልጋል። ለምሳሌ የአዲስ አበባን ባቡር ተመልከቱ። የአዲስ አበባ ባቡር ለከተማ የባቡር ትራንስፖርት በጣም ጠቃሚ ነገር ነው። ትራንስፖርት ማለት የተራራቀ ሰው የሚያቀራርብ ማለት ነው። ሲኤምሲ እና መርካቶ የሚያቀራርብ ማለት ነው። የአዲስ አበባ ባቡር ግን በዲዛይን ምክንያት እዛ ማዶና እዚህ ማዶ ያለው መሃል አጥር የሰራ ማለት ነው። ቅርቡን ያራቀ ነው እንኳን ሩቅ ሊያቀርብ ቀርቶ። እንደዛ አይነት ስራ እንዳይሰራ ዲዛይን የሚለው ሀሳብ ሁለት መልእክት አለው። ጠይቄ ነበር። አንደኛው መንገዱ ነገ እንፈራረማለን እንጂ ነገ አንጨርስም። 70 ምናምን ኪሎ ሜትር ነው። 2 ዓመት 3 ዓመት ይፈጃል ታውቃላችሁ። 2 ወር 3 ወር ዲዛይን ማጥናት ምንም አይነት ጉዳት የለውም። ማረጋገጥላችሁ ግን ሙሉ በሙሉ ይሰራል መንገዱ። መንገዱ የሚሰራው ጥያቄ ስላቀረባችሁ ሳይሆን አባቴ እንዳሉት ከዚህ የሚወጣ ስላለ፣ ከውጭ ይመጣ ስላለ፣ ንግድ ደግሞ ካልተስፋፋ ብልጽግና ስለማይኖር በዚህ ሀሳብ ጥቅሙ ለሁላችን መሆኑ ታስቦ እንደሚሰራ ማሰብ ጥሩ ነው። መብራት በሚመለከት ችግሩ በሀገር ደረጃ ነው ያለው። 50% ገደማ ነው ያለነው። ከዛም ያንሳል የመብራት ሽፋን። ሁሉም ጋር ጥያቄ አለ። አሁን ከሪፎርም በኋላ የጀመርነው መንገድ National Grid የሚባል ትላልቅ የኤሌክትሪክ ማስተላለፊያ መስመር ያለው፣ የምታውቁት high tension መንገድ ያለው የመብራት ስርጭት የራሱ ውስንነት አለበት። አንደኛው ውስንነቱ አንድ መብራት ከአንድ ጫፍ ሌላ ጫፍ ሲሄድ ከተመረተው ምርት ለምሳሌ 100 ዋት ከሆነ 100 ዋት ከዚህ ጫፍ ተነስቶ እዛ ሲደርስ 35ቱ መንገድ ላይ ይጠፋል።
ሩቅ መንገድ መውሰድ energy በጣም ብዙ loss አለው፣ የሚጠፋ ነገር አለ። ለዚህ ብለን off grid ይሁን። ለምሳሌ ወራቤ የሚያስፈልገው ቢበዛ 20፣ 25፣ 30 ሜጋዋት ሊሆን ይችላል። 20፣ 25፣ 30 ሜጋዋት ካለበት ከማምጣት እዚሁ በሶላር ሊሆን ይችላል፣ በአነስተኛ hydro ሊሆን ይችላል። ቢመረት አንደኛ በእንቅስቃሴ የሚጠፋውን ይቀንሳል። ሁለተኛ መብራት የሚቆራረጠው እዚህ ሳይሆን ሌላ ቦታም ችግር ሲኖር እዚህ ስለሚያቋርጥ off grid ከሆነ ለ maintenance ያግዛል፣ ለጥገና ያግዛል። በዚህ አግባብ ወራቤ ውስጥ ያላችሁ ሀብታሞች 20 ሜጋዋት ሶላር ለማምረት 30፣ 35 ሚሊዮን ዶላር ይፈጃል። እዚህ ያላችሁ የስልጤ ባለሀብቶች አዲስ አበባ የምትኖሩ ይሄን ኢንቨስትመንት ብቻችሁን ማድረግ ከፈለጋችሁ በውጭ ምንዛሪ፣ ብቻችሁ ማድረግ ካልፈለጋችሁ ከመንግስት ጋር joint venture ሆናችሁ ባጠረ ጊዜ በሶላር በ3 ወር በ6 ወር የዚህን አካባቢ ችግር መፍታት ትችላላችሁ። ይህን ለማድረግ የግል ሴክተር ማስገባት የሚያስፈልገው ለምንድን ነው? ሶዶ 20 ይፈልጋል። ምናልባት ቦንጋ 20 ይፈልጋል። ሚዛን 20 ይፈልጋል። ሁሉም ጋር ማዳረስ በመንግስት ሲሆን ውስንነት ስላለው በ off grid ለማምረት የኢትዮጵያ ባለሀብቶች ፈቃደኛ ከሆናችሁ ብቻችሁን ወይም ከመንግስት ጋር በትብብር በፍጥነት በየከተማው energy እያመረትን የህዝብን ጥያቄ መመለስ ይቻላል። አሁን ችግሩ ለአምፖል አይደለም፣ ለኢንዱስትሪ ለስራ ሲሆን ከፍ ያለ ነገር ይፈልጋል እና የመንግስት የምንጠብቅ ከሆነ ያው እንደምታውቁት በተመረተ ቁጥር ነው የምናመጣው፣ ወረፋው ጊዜ ይወስዳል። በየከተማችን መስራት ከወሰንን ግን በተለየ arrangement ብዙ ባለሀብት የሚጠይቁ ስላሉ አቀናጅተን ማየት እንችላለን። አሁን ወራቤን በሚመለከት የነበረውን እቅድ እና ያለውን ስራ በዝርዝር አላቅም፣ መረጃ የለኝም። ስመለስ ከሚኒስትሩ ጋር እነጋገራለሁ። እኔ ግን እንደ ምክር ለባለሀብቶች ማንሳት የምፈልገው ብዙ ብር ስላልሆነ፣ 30፣ 35 ሚሊዮን ብዙ ብር ስላልሆነ ወይ ግማሹ እናንተ ግማሹ መንግስት በማድረግ ብንሰራ ባጠረ ጊዜ ውስጥ በ6 ወር ውስጥ ችግሩ ሊፈታ ይችላል። በመንግስት ብቻ ከሆነ በመላ ሀገሪቱ ስለሆነ ጊዜ እንዳይወስድ እንደ አንድ አማራጭ ይሄ ታይቶ፣ ሌላውን አማራጭ ግን ከሚመለከተው ተቋም ጋር ተነጋግረን በእነሱ በኩል ሙሉ ምላሽ ታገኛላችሁ። አሁን መረጃ በሌለኝ ጉዳይ ላይ ዝም ብዬ እንዳልናገር ብዬ ነው። ውሃ በጣም አስፈላጊ ነው እህቶቼ እንዳላችሁት፣ እሱንም የሽፋን ውስንነት አለ። መልሰን ስንሄድ እንነጋገርበታለን። በፌዴራል የሚሰራውን በፌዴራል፣ ክልል ሊሰራ የሚገባውን ክልል፣ አንዳንድ ጥያቄ ስለሚቀላቀል እንዴት አድርገን የህዝቡን የመጠጥ ውሃ ፍላጎት መመለስ እንደምንችል ከሚመለከታቸው ጋር ተነጋግረን መፍትሄ እናበጃለን። እህቴ ያነሳችው ትምህርት ቤት ትክክለኛ ሀሳብ ነው። እሱም በሚመለከት ትምህርት ቤት እዚህ አካባቢ የተሻለ እንደሆነ ነበረ መረጃ ያለኝ። አንቺ ያነሳሽውን ችግር አይተን እንግዲህ ትምህርት ቤት በሚመለከት እስከ high school እና መለስተኛ ኮሌጆች የክልል ስራ ነው፣ ታውቃላችሁ። ለ high school መንግስት በጀት አይይዝም። በተለየ መንገድ ግን የሚደገፉ high school ኦች ስለሚኖሩ በእነሱ ውስጥ የወራቤንም ጉዳይ በተለይ ሴቶች የሚታይበትን መንገድ እንመካከራለን። Basically ጥያቄው ግን ክልል ነው የሚመለከተው high school፣ እነሱ ቢያዩት ጥሩ ነው። አባቴ ያነሱት ትክክል ነው። ፓርክ ያስፈልጋል ወይም ኢንዱስትሪ ያስፈልጋል። ብዙ ጊዜ እንዳልኩት ኢትዮጵያ ውስጥ ሁሉ ነገር ፋሽን ነው። ፓርክም ፋሽን ነው፣ ፌስቡክም ፋሽን ነው። አንድ ነገር ስናይ ያዋጣል አያዋጣም አንልም፣ ያስፈልጋል እንላለን። Industrial park እስካሁን ኢትዮጵያ የሰራችበት መንገድ እመኑኝ ስህተት ነው። ፓርክ የሚያስፈልገው ሰብሰብ አድርጎ port አካባቢ ለጅቡቲ ቀረብ ለበርበራ ቀረብ አድርጎ አምርቶ መሸጥ ነው እንጂ በየዞኑ ማምረት አያዋጣም። አያዋጣም። ሐዋሳም አላዋጣም፣ አያዋጣም። ምክንያቱም ሐዋሳ ላይ ተጨማሪ 10 ሺህ 20 ሺህ ሰው አምጥተናል። ተጨማሪ 10 ሺህ 20 ሺህ ቤት አልሰራንም። በሰላም የሚኖሩ ሰዎች በማያውቁት ምክንያት ቤት ኪራይ ጨመረባቸው።
ሰው መጣ፣ አዲስ ሰው ቤት የለም። ኢንዱስትሪ መጣ፣ መብራት ይባላል፣ መንገድ ይባላል። በዚህ ምክንያት መንግስት ባለሀብቶች ለማደፋፈር ጀምሯል። ታውቃላችሁ፣ በየቦታው። ሁሉም ዞን ግን ማዳረስ አይችልም። በሚቀጥለው ከምባታም ሲሄድ industrial park፣ ዳውሮም ሲሄድ industrial park፣ የሆነ ቦታ አላባም ሲሄድ industrial park። አስቡት፣ አያዋጣም። እንደ ድሮ ድንጋይ እያስቀመጥኩ ደግሞ እንዳልሄድ እናንተ አስቸጋሪ ሆናችኋል። ድሮ ሞኝ በነበራችሁበት ዘመን ችግር አልነበረውም። ድንጋይ አስቀምጦ በሚቀጥለው ምርጫ ዘመን መጥቶ ድንጋይ ማስቀመጥ ይቻል ነበር። አሁን እንደሱ አይቻልም። የማይቻለውን ነገር መናገር ተገቢ አይደለም። ነገር ግን ስልጤ ለቅርብ ስለሆነ ለመካከል ሀገር እንዳላችሁትም እናንተ መንገድም ሲመጣ ኢንዱስትሪም ሲመጣ ከካሳ ጋር የሚያያዝ ጥያቄ ብዙ ስለማታነሱ እና ልማት ስለምትፈልጉ የቻይና የግል ኩባንያ በቅርቡ እየጨረሰ ያለው ነገር አለ። የግል ነው፣ የግል ነው። አላባ ሲሄድ አምጣ ብትሉኝ ልክ እንደ ወራቤ የግል ባለሀብት ሲመጣ ቦታ አዘጋጁ፣ እጃችሁን ከፍታችሁ ተቀበሉ ነው የምለው እንጂ እዛ የማስቀምጠው ገንዘብ የለም። ደቡቦች ክልል ለመሆንም ሽሚያ፣ ፓርክ ለመሆንም ሽሚያ ስለሆነ ወራቤ ላይ እያለቀ እንደሆነ መረጃ አለኝ፣ ግን መንግስት አይደለም። ተለቅ ያለ ፓርክ ነው የሚሰራው፣ የግል ባለሀብት ነው። ወራቤን የመረጠበት ምክንያት አንደኛ ቅድም እንዳልኩት ህዝቡ ልማት ይፈልጋል። ሁለተኛ ከመሬት ከምናምን ጋር ተያይዞ በካሳ አያስቸግርም። ከሁሉ በላይ ግን የስልጤ ዞን አንድም ቀን ሀብት ንብረት በማውደም ስሙ ተነስቶ አያውቅም። ከመልካም አስተዳደር ጋር ወንድሜ ያነሳው በጣም ትክክል ነው። መልካም አስተዳደር ማለት ራስህ ሳትገደድ ፈቅደህ ወደህ ወረዳ ልምራ፣ ዞን ልምራ፣ ሀገር ልምራ ብለህ ከመጣህ በኋላ ልክ በግድ ምራ እንደተባለ ሰው ውጤታማ ያልሆነ ነገር አታድርግ። የምትችለውን በቅንነት በንጹህ ልቦና ከሰጠህ ህዝብ እኮ ትርፍ አይጠይቅም። የማትችለውን አይጠይቅም። ለምሳሌ ወራቤ ላይ እኛ እንወድሃለን፣ ነገ industrial park ካላመጣህልን ሁለተኛ አንፈልግህም ብላችሁኛል አላላችሁም። ምክንያቱም ነገ እንደሚያመጣ ታውቃላችሁ። በአንድ ቀን አይሆንም። በስልጣን ላይ ያላችሁ ሰዎች በታሪክ አይን በኋላ ችግር አለ። አንድም ሰው አገሩን በዝብዞ ውስኪ ረጭቶ የተከበረ የለም። ወደ ምሽጉ ይቀበራል። መዝረፍ መጥፎ ነው። ማጭበርበር መጥፎ ነው። የህዝብ እንባ መጥፎ ነው። በቅንነት ለማገልገል ዝግጁ መሆን አለብን። በሌላ መንገድ ህዝቡ ደግሞ የፌዴራል ስርዓት ስለሆነ የስልጣን እርከኑን ማወቅ አለበት። ቀበሌና ቀበሌ የሚያገናኝ መንገድ ብትጠይቁኝም የኔ ስራ አይደለም፣ ስራዬ አይደለም። ስራዬ ደግሞ ሳይሆን እናንተም በጣም ስለምወድ በፍቅር ተቀብላችሁኛል ብዬ ከሌላው ሰርቄ ካመጣው ያ ሌብነት ማቆሚያ የለውም። አንዴ ማጭበርበር ለሚወዱኝ ለእኛ ሰፈር ሰዎች ማለት ከጀመረ ሰው ማብቂያ የለውም። እኔ የምሰራው በህግ ነው፣ በበጀት። የኔ በጀት ክልል ከክልል የሚያገናኝ መንገድ ሲሆን ስራዬ ነው። ራሱ ውሃም ስራዬ አይደለም። ውሃ ስራዬ የሚሆነው ትላልቅ ከክልል አቅም በላይ የሆኑ ግድቦች፣ አልፎ አልፎም ከተሞች ጋር ያለውን ችግር ከበጀት አንጻር የፌዴራል መንግስት ቢገባበት ጥሩ ስለሚሆን ነው። አሁን ከ World Bank ጋር ወደ 100 ከተሞች እየጀመርን ነው። ውሃ ወራቤ ያለበት የለበትም ስለማላቅ ነው ዝም ያልኩት። ችግሩ እንዳላችሁት ከሆነ እንደሚኖር ጥርጣሬ የለኝም፣ ተጠንቶ ስለተሰራ። እንደዛ አይነት ከሆነ የኔ ስራ ነው። እኔ ማየት አለብኝ፣ ክትትል ማድረግ አለብኝ፣ መጨረስ አለብኝ። መንገድ ተጀምሮ ካበቃ ግን ርስቱ ማየት አለበት። የርስቱን ስራ ለኔ አትስጡ፣ የኔን ስራም ለሱ አትስጡ። ሁላችንም ስራችን እንስራ። እናንተም ስትጠይቁ በሰጣችሁን ልክ ይሁን። የፌዴራል መንገዶች ለሁሉ ዞን እኩል ይሰጥ፣ አድሎ አይሰራ። ወንድም ያልከው ትክክል ነው። አድሎ እንዳይኖር በዘንድሮ ዓመት 48 ቢሊዮን ብር በላይ ለመንገድ ለመጀመሪያ ጊዜ የያዝነው ከፍተኛ ጥያቄ ስላለ ነው። ወራቤ እዚህ አፍንጫችን ስር ነው ያለው። ራቅ ራቅ ብለው በጣም በርካታ የኢትዮጵያ ሰዎች ይቸገራሉ። ያን በሚፈታ መንገድ እንሰራለን። ነገር ግን innocent victim ነው፣ ባለፈው ተጠቃሚ አይደለም ስልጤ የሚለው፣ ስልጤ ተጠቃሚ ነው ሲባል ሰምቼ አላቅም። እኔ ከየት የመጣ ሀሳብ እንደሆነ አላቅም። ስለዚህ ስልጤ በተለየ ተጠቅሟል የሚል እምነት ያለው ሰው ያለ አይመስለኝም። ስልጤ ድሮም ጮርናቄውንም ያው የሚታወቅ እኮ ነው፣ በየዘመኑ ይታወቃል። በዛ ነው የመጣው። ደግሞ የተለየ እንዲሰጠው የሚያደርግስ ምን ዘመድ ምን አዝማድ ስላለው ነው? እንደዛ አይመስለኝም። ሌላው ግን ተበትነን ያለነው የሚል ልክ እንደኔ እንደ ዱባዩ ሊሆን ይችላል፣ ድንገት የወጣ ቃል አለ። ስልጤ አልተበተነም። ስልጤ በገዛ ሀገር ውስጥ ነው ያለው። በገዛ ሀገር ውስጥ በፈለገበት ቦታ በሰላም ሰርቶ መኖር ይችላል። ወራቤ ትናንትና ተፈጥራ ተሰባሰባችሁና አጋሮ ያለውን ተበተነ ካላችሁማ ስህተት ነው። ወራቤ ነው አዲስ እንጂ አጋሮ ያለው ስልጤማ አገሩ ነው ያለው። ወደፊትም እንደዛው የሚቀጥለው እና አልተበተናችሁም፣ ሀገራችሁን ያላችሁት። ሰው በሀገሩ ደግሞ የሚመቸው ቦታ ላይ አንዳንዱ ሙቀት፣ አንዳንዱ ጫካ፣ አንዳንዱ ከተማ፣ አንዳንዱ ገጠር በሚመቸው ይሰራል። ስልጤም እንዲሁ። መበተን የሚል ቋንቋ ትክክል አይደለም። ይሄ ለጩሉሌዎች ጥይት ነው የሚሆነው። በገዛ ሀገሩ በሄደበት ለፍቶ ጥሮ ግሮ የሚኖር ህዝብ በሚል ቢታይ፣ ከኢትዮጵያ የወጡትን ከሆነ ያነሳችሁት፣ ከኢትዮጵያ የወጡትም ትናንት እንዳልኩት ጥቂት የስልጤ ሰዎች እየተመለሱ አሉ። አብዛኛዎቹ ዱባይ ያሉት successful ናቸው፣ ጥሩ ስራ ይሰራሉ። እዛም ቢሆን ብዙ የሚያስቀይሙ አይደሉም። የመጡትን አስተምረን እንመልሳለን። መበተን ግን የሚል ሀሳብ ትክክል አይደለም። ሀገራችን ስለሆነ እኔ ካማረኝ ወራቤ መቀመጥ መብቴ ነው። መጥቼ እቀመጣለሁ። አልተበተንኩም፣ ሀገሬ ስለሆነ ማለት ነው። ክልል እንሁን ያሉት እህቴ በቅርቡ ከደቡብ የተለያየ ዞን የተውጣጡ ሰዎች ጋር ተወያይተን በርከት ያለ ኮሚቴ አቋቁመናል። ጥናት እየተጠና ይገኛል። ምን ቢሆን ይሻላል እዚህ አካባቢ ያለው አደረጃጀት የሚለውን እነዛ ኮሚቴዎች ከእናንተ ጋር ተወያይተው ሲያመጡ የሚሻል፣ የሚጠቅም፣ የሚበጀውን እናደርጋለን። ነገር ግን ኢትዮጵያን 80 ክልል ከሌላት በስተቀረ ዴሞክራሲ ሊኖር አይችልም የሚል ሀሳብ ስህተት ነው። እሱ ቅድም መበተን የሚለው ሀሳብ ያመጣው ችግር ነው። ኢትዮጵያ ውስጥ 80 ክልል አያስፈልግም። ደቡብ ሱዳን ሰምታችኋል፣ ወደ 10 ሰምታችኋል በቅርብ ጊዜ። እናንተ ጥያቄ ስታበዙ መጠየቅ ጀምሬ ነበር ሌሎች አካባቢዎች እና ክልል፣ ወረዳ፣ ዞን ሲበዛ ምን ማለት እንደሆነ ከምታነሱት ጥያቄና ከእናንተ ሀሳብ ጋር አይሄድም። ስልጤ ልማት ይፈልጋል እንጂ ቅልብተኛ አይፈልግም። የመንግስት ሰራተኛ ቀንሰን፣ የመንግስት ወጪ ቀንሰን ሀብቱን ልማት ውስጥ ማስገባት አለብን። ደቡብ ላይ በየቦታው ወረዳ ወረዳ ሲባል እነዛ ጥያቄውን የሚያጯጩሁ ሰዎች ሊሾሙ ይችላሉ፣ ኮብራ ሊያገኙ ይችላሉ። ለህዝብ ግን አይጠቅምም። እመኑኝ አይጠቅምም። የሚጠቅመው ስልጤ እንደጠየቀው መንገድ፣ መብራት መስራት ችሎ ከመንግስት የሚያገኛቸው ሰርቪሶች አንሰው እነሱም በቅርበት ማግኘት የሚችልበት ቀልጣፋ መንግስት መፍጠር እንጂ መንግስት ላይ ድሪቶ እየለጠፍን ብናሰፋው በሌለ ሀብት የሚጠቅም ነገር አይደለም። በእርግጠኝነት የምነግራችሁ ደቡብ ላይ 56 ክልል አንፈጥርም። በዚህ እርግጠኛ ነኝ። ግን ሁለት ነው፣ ሶስት ነው፣ አምስት ነው አላቅም። ተጠንቶ ሲመጣ ለእናንተ የሚጠቅም፣ አንድ መሆናችን መደመራችን የማያበላሽ፣ በጋራ ማደጋችን የማያበላሽ፣ አሁን የታዩ ስህተት የሚያርም ከሆነ ደግሞ በጣም ለመቀበል ዝግጁ ነኝ። ብሔር የሚባል ስም ሁሉ ባለበት ክልል የሚለው ግን ትላልቅ ክልል የነበሩ ደግሞ በቃ አሁንማ ከትናንሾቹ ክልል ጋር እኩል አንሆንም፣ ሀገር መሆን እንፈልጋለን ካሉ ችግር ያመጣል ይሄ ነገር። እኔ ልንገራችሁ፣ ኢትዮጵያ ውስጥ ሀገር ልሁን የሚል ጥያቄም ያስፈልጋል ብዬ አላምንም። ያልተገባ ክልልም ያስፈልጋል ብዬ አላምንም። ኢትዮጵያ በምትባል ሀገር ውስጥ ግን ሰዎች ሳይቸገሩ ጥበቃ የሚያገኙበት ፖሊስ፣ መታወቂያ የሚያገኙበት ቀበሌ፣ የሚታከሙበት ጤና ጣቢያ እንዲያገኙ መሻሻል የሚገባው ነገር ካለ እናሻሽላለን። በሪፎርሙ እኮ 28 የነበረው ሚኒስትሪ 20 ነው ያደረግነው። ታውቃላችሁ። በክልል አይሰራም እንጂ ዘጠኙን መቀነስ ነበር ማለት ነው የሚያስፈልገው። የሆነ ሆኖ በየቦታው ወደፊትም ደቡብ በሚኖረኝ ውይይት ክልል ብላችሁ የምትጠይቁ ሰዎች አንደኛ እኔ ክልል ተፈቅዶላችኋል ብልም ስልጣን አይደለም። ጠቅላይ ሚኒስትር ማለት በፈለገበት ስብሰባ አዳራሽ ክልል የሚፈቅድ አይደለም። እንደዛ ከሆነም ያበላሽባችኋል። ሞቅ ሲለው ክልል እየሰጠ ከሄደ፣ ሲከፋው እየቀማ ከሄደ ህግ የለም ማለት ነው። ስርዓት አለው። ግን ለስልጤ ያዋጣል አያዋጣም? እኔ ለስልጤ፣ ለጉራጌ፣ ለወላይታ ተናግሬያለሁ። ብትጠሉኝ ጥሉኝ፣ አያዋጣም። ለምንድን ነው የማያዋጣው? እናንተ ምን ክልል አላችሁ? እናንተ እኮ ዓለም ላይ የምትነግዱ ሰዎች ናችሁ። በሄዳችሁበት ቦታ እንደ ሀገራችሁ መታየት አለባችሁ። በሄዳችሁበት ቦታ ሰርቶ ለፍቶ የሚኖር ህዝብ መከበር አለበት ነው መባል ያለበት እንጂ ወራቤን ክልል አድርገን እና መርካቶስ የስልጤ ሊሆን ነው? እና እንደዚህ አይሆንም። ስልጤ ከሌሎች ወንድሞቹ ጋር ሆኖ፣ ከማን ጋር አላቅም፣ ተጠንቶ ወንድሞቹ ጋር ሆኖ ጠንካራ ክልል፣ ጠንካራ ዞን፣ ጠንካራ ወረዳ ያስፈልገዋል። በዞኑስ በቋንቋው መማር፣ ራሱን በራሱ ማስተዳደር፣ ስልጤ ብሎ ኮርቶ መሄድ፣ ይሄ ደግሞ መከበር አለበት። ክልል አትሆንም ተብሎ መብት መነፈግ የለበትም። ባለመብት ለመሆንም ክልል የሚለው ብቸኛ አማራጭ ማድረግም ጠቃሚ አይደለም፣ ጠቃሚ አይደለም። ነገር ግን እኔ የክልል ኤክስፐርት አይደለሁም። የመሰለኝን ነው የነገርኳችሁ። ሰዎች ከእናንተ ጋር ተወያይተው አጥንተው ሲመጡ የሚሻለውን፣ የሚበጀውን፣ የሚጠቅማችሁን በጋራ እንወስናለን። እስከዛ መታገስ ጥሩ ነው። ክልል የሚባል ከተፈጠረ ገና 20 ዓመቱ፣ ኢትዮጵያ ከተፈጠረች የምታውቁት ነው። አሁን ክልል ካልሆናችሁ የሚጠፋ ነገር የለም። በእርጋታ ቀስ ብለን ተወያይተን ተመካክረን ብናደርግ። አንዳንዶች ክልል ካላደረገን ብልጽግና አንመርጠውም ይላሉ። ብልጽግና ጭሉሌ አይደለም። እንድትመርጡት ብሎ ሀገር የሚያፈርስ ስራ አይሰራም። ሞክሩትና ሞክሩትና ታገኙታላችሁ። እንደመር አብረን ብለን አልቻልነውም። እንኳን በየሰፈሩ ካለኔ ጀግና የለም ካለኔ እያለ የሚፎክር ቀርቶ ኢትዮጵያ የሚያስፈልጋት ሰብሰብ ማለት ነው። የሚያስፈልጋት መከባበር፣ መዋደድ፣ ይቅር ማለት ነው። በድምሩ ልማት በሚመለከት የስልጤ ሕዝብ ዕዳ ያለበት አይተኛም ስለሚል ዕዳ ስላለብን አንተኛም፣ አትጠራጠሩ። አቅማችን በፈቀደ መጠን እቺን ሀገር ከፍ አድርጎ ማየት እንፈልጋለን። ልማት ብልጽግናን ማምጣት ለሱ መትጋት እንፈልጋለን። ያን ደግሞ ተገንዝባችሁ እንድታግዙ እንፈልጋለን። በገንዘብ ብቻ አይደለም፣ በዱዓም አግዙን፣ ይጠቅመናል። ጥሩ ነው ጸሎት። እስካሁንም ያለነው በሱ ነው። ወደፊትም ጸልዩልን። እኛም በታማኝነት ማገልገል የምንችለው አብሽሩ ካላችሁ፣ ዱዓ ካደረጋችሁ ነው እንጂ እንደዚሁ ሰው በራሱማ ደካማ ነው። በራሱማ ሁሉን አይችልም። አቅም በፈቀደ ብልጽግና እናመጣለን። ሰላም ይረጋገጣል። ወንድማማችነት ኢትዮጵያ ውስጥ ይፈጠራል። የሸይጣን ስራም ወደ ቦታው ይሄዳል። ኢትዮጵያውያንም በሰላምና በፍቅር ይኖራሉ። ይሄ እንዲመጣ የስልጤ ሕዝብ ዛሬም እንደ ትናንቱ ሰላሙን ጠብቆ፣ አንድነት ጠብቆ በፍቅር ለመኖር መወሰን አለበት። ዛሬ እናንተ ጋር ባልመጣ ኖሮ አንድ ሳምንት በምን ነዳጅ እንደምሰራ እርግጠኛ አልነበርኩም። አድካሚ ቆይታ ነው የነበረኝ፣ አታካች ቆይታ የነበረኝ። ለካ ሲደክምህ ከምትደበቅ ፍቅር ወደሚያውቅ ህዝብ ከወጣ ጉልበት ታገኛለህ። እኔ ዛሬ ታድሻለሁ። ውስጤም በጣም ጉልበት አለ፣ ውጬም ጉልበት አለ። መልካም ነገር ለመስራት በቅንነት ለማገልገል እንድችል አድርጋችሁኛል። ስለ ፍቅራችሁ፣ ስለ ስራ ወዳድነታችሁ፣ ስለ መልካምነታችሁ ያው ጀዛውን እሱ ይክፈላችሁ። በጣም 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 አመሰግናለሁ። ደግመን እንደምንገናኝ ተስፋ አደርጋለሁ። እስከዚያው ሰላም ይብዛላችሁ። መልካም ቆይታ።